Ethiopic Link. Ethiopic Link.
የኢትዮፒካ ሊንክ የውስጥ አዋቂ ሰዓታችን ቀጥሏል። አድማጮቻችን፣ ቀጣዩ ወሬያችን ለሰሞኑ አነጋጋሪ የ social media ፎቶግራፍ የሚመለከተው አካል ምላሽ ሰጠ የሚል ነው። የሰሞኑ አነጋጋሪ የ social media ፎቶግራፍ የቱ ነበር? የሚመለከተው አካል የሰጠው ምላሽስ ምንድን ነው? ግዛቸው።
እሺ ዮናስ፣ ምን መሰለህ፣ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሕይወታቸው ካለፈ በኋላ ውድና ብርቅ የሆኑ ስራዎቻቸውን እና እንዲሁም መኖሪያ ቤታቸውን መንግስት ተረክቦ እያስተዳደረ ይገኛል። የእኚህን ታላቅ ኢትዮጵያዊ ስራዎች ዓለም አቀፍ ተቀባይነት ያላቸው በመሆናቸው መንግስት የተለየ ትኩረት ሰጥቶ ወይም የተለየ ትኩረት ሰጥቼ እየሰራሁ ነኝ ቢልም ከሰሞኑ ግን በመኖሪያ ቤታቸው ደጃፍ ላይ ደጃፍን ገጽታውን የሚያሳይ ፎቶግራፍ ከፍተኛ መነጋገሪያ ሆኗል።
ፎቶ ላይ ብዙ ቆሻሻ በሩ ላይ ተከምሮ፣
የአትክልት ቁርጥራጮች፣ ቆሻሻዎች የደራረቁ ብዙ ተከምሮ የሚታይ ፎቶግራፎች ነበሩ። ይህ ነገር ምንድን ነው? ምንስ እየተሰራ ነው? የእኚህ ታላቅ ኢትዮጵያዊ ቤትም ለቅርቡ ለሕዝብ ይፋ ይደረጋል ተብሎ ነበረ። እርሱ ጉዳይ ከምን ደረሰ ስንል ጠይቀናል። የአርቲስት አፈወርቅ ተክሌን ስዕሎችና ንብረት እንዲሁም መኖሪያ ቤታቸውን እያስተዳደረ የሚገኘው የቅርስና ጥናት ጥበቃ ባለስልጣን ደግሞ ምላሽ ሰጥቶናል። ምላሽ የሰጡን የመስሪያ ቤቱ ምክትል ዳይሬክተር የሆኑት አቶ አበባው አያሌው ሲሆኑ ስለ ሁኔታውም በተፈጠረ ሁኔታ በነበረው ሁኔታ የሚከተለውን ብለውናል። የአፈወርቅ ተክሌ ቤት አሉ ኃላፊው ምላሻቸውን ሲጀምሩ ከ2009 ዓ.ም ጀምሮ ሲታደስ የነበረ ቢሆንም ሰኔ 2011 ዓ.ም ላይ ያልቃል ተብሎ እቅድ የተያዘለት ነበረ። ነገር ግን በተለያዩ ምክንያቶች እደሳው ሊቆም ችሏል። መስሪያ ቤታችን አዳዲስ አመራሮች ወደ ቢሮ ከመጡ በኋላ ቅድሚያ የሚሰጣቸውን ስራዎች ለይተዋል። ከዚህ መካከል የእኚህን ኢትዮጵያዊ ቤት በቅድሚያ ከሚሰጡ ስራዎች መካከል አንዱ ሆኗል። በዚህ መሰረትም የቤቱ ውስጥ እድሳት በያዝነው ሳምንት መጀመሪያ ላይ ሙሉ ለሙሉ አልቆና ተጠናቆ እቃዎቹ በእድሳቱ ምክንያት ከቤቱ ወጥተው ከነበረበት ቦታ ወደ ቤቱ የመመለስ ስራዎች ጀምረን አጠናቀናል ብለውናል ኃላፊው። በመሆኑም የውጭ እድሳት ለማድረግ እንቅስቃሴዎች ስናደርግ ነበርን። የውጭ እድሳትን ለማድረግ በራቸው ላይ የነበሩት የአትክልቶችን የመቆራረጥና የማጽዳት ስራዎችን ስንሰራ ቆይተናል። ይህ ሲሰራ እኔም በስፍራው ነበርኩኝ ብለውናል ምክትል ቢሮ ኃላፊው አቶ አበባ አያሌው። ምሽት ላይ አትክልቶቹን ስንቆራርጥ የሾካማና እጅን ሊጎዱ የሚችሉ አትክልቶች ነበሩ። እነዚህ ይህን ይሰሩ የነበሩት ሰራተኞች የጓንት ባለማድረጋቸው ምክንያት በር ላይ እንዲከመር አድርገዋል። በእጅ የማንሳት ሂደቱ ጓንት ያስፈልገው ስለነበረ በማግስቱ ረቡዕ ማክሰኞ ዕለት ነው የጽዳት ስራው የተከናወነው የበር ላይ። በማግስቱ ረቡዕ እንድናነሳው ምሽትም ስለነበረ ተነጋግረን ተለያየን። በዚህ አጋጣሚ የተለያዩ ሰዎች ፎቶ ሊያነሱት ችለዋል። ያነሱትንም ፎቶ በማህበራዊ ሚዲያ ላይ ሊለቀቅ ችሏል። ይሄ ደግሞ ከፍተኛ መነጋገር ፈጥሯል። ረቡዕ ዕለት በጠዋት ግን ያ ነገር ጸድቶ አልቆ ነገሮች ሁሉ በመልካም ገጽታ ላይና ጥሩ ሁኔታ ሆነዋል ሲሉ ገልጸውልናል። እናም የተፈጠረው ነገር ይሄና ይሄ ብቻ ነው። ከፍተኛ መነጋገሪያ መሆኑም ያው ትኩረት መሳቡንም አልጠላነውም። ነገር ግን የሆነው ነገር ይሄና ይሄ ብቻ ነው ሲሉ ነግረውናል። ቤቱ ለጎብኚዎች ይከፈታል፣ በቅርቡም ይታያል ሲባል ብሎ ቢሮአችሁ ቀደም ባሉ ኃላፊዎች ማብራሪያ ሰጥቶም ገልጾም ነበር። ይሄስ ጉዳይ ከምን ደረሰ ስንል ጠይቀናቸዋል። የቢሮ ምክትል ኃላፊን ለሕዝብ ክፍት ለማድረግ በጀት ያስፈልጋል። ቀደም ሲል በቢሮአችን በኩል ለሕዝብ ክፍት ይደረጋል የሚል መረጃ ሲሰጥ ነበር። ይህ ነገር ሲባል በጀት እንኳን ሳይያዝለት ነበር የተገለጸው። ይህ ደግሞ ትክክል አልነበረም ሲሉ ቀደም ሲል የተላለፈውን መልእክትና ገለጻ ትክክል እንዳልሆነ አስረግጠው ተናግረዋል። አሁን እኛ በዘንድሮ ዓመት በጀት እናስይዛለን። በጀቱም ተይዞ በቀጣይ 2013 ዓመተ ምህረት ለሕዝብ ክፍት እንዲሆን ይደረጋል ሲሉ ኃላፊው ነግረውናል። በጀት የሚያስፈልገው ደግሞ ለጥበቃዎች፣ ለአስጎብኚዎች፣ ለመሳሰሉት ስራዎች የበጀት ሁኔታ ስለሚያስፈልገው ያ ግድ ነው ሲሉ ነግረውናል። በቀጣይ የቤቱ ለጎብኚዎች ክፍት ሲሆንም ጥናቶች ስለሚያስፈልጉት ያን ጥናት ጎን ለጎን እየተሰራ ነው ሲሉ ነግረውናል። የጥናቶቹን ሂደትም ሲገልጹን እኚህ ታላቅ ኢትዮጵያዊ ዓለም አቀፍ ተቀባይነትና ዝና ያላቸው ናቸው። ስለዚህ የትኞቹ ቅርሶቻቸው መታየት አለባቸው፣ የትኞቹ ቅርሶች መታየት የለባቸውም ሲሉ ነግረውናል። ለምሳሌ ያህልም ሲገልጹ የሰዓሊ አርቲስት አፈወርቅ ተክሌ የጥፍር መቁረጫዎች መታየት አለባቸው፣ መታየት የለባቸውም የሚለውን ሂደት ከጥናቱ ጋር ይያያዛል ሲሉ፣ ከጥናቱ የሚፈታው ነው ሲሉ ነግረውናል። በቀጣይነትም ቤቱ ለጎብኚዎች ክፍት ሲሆን በ VIP ደረጃ የትኞቹ ይጎብኙ፣ በቀጣይ ደረጃ የትኞቹ ይጎብኙ፣ ዋጋው ምን ያህል ይሁን የሚለውን የተሰራ ነው። በ2013 ግን ለሕዝብ ክፍት ሆኖ ይታያል ሲሉ የቢሮ ምክትል ኃላፊ አቶ አበባው አያሌው ነግረውናል።
Ethiopic calling. Ethiopic calling.